አዲስ አበባ ያው እንደ ስሟ ብዙ ስራ አልተሰራባትም።
ለራስህም ተጨናንቀህ ነው የምትሄደው። መኪና ብዛት አለ፣ ሰው ብዛት አለ።
ህፃናቱም በዚህ ውስጥ ነው የሚያልፉት። ጮሆባቸው ማለት ነው ከተማው።
ከተማዋ ሳትዘጋጅ ነው እንደዚህ አይነት development የመጣው።
የት ነው living room ኡ ስትል ፓርኩ ነው፣ ካፌው ነው፣ social life ኡ ነው።
ከተማው እድገቱ ወዴት እየሄደ ነው ያለው ለማለት እኮ የተቀመጠ ግብ የለንም።
ህንፃው እየተሰራ ነው ምን ይልበስ የሚባለው ወይ ደግሞ ህንፃው ካለቀ በኋላ ነው ምን ይምሰል የሚባለው?
አልስማማም በሱ ሀሳብ። ህንፃዎች የተሰሩ አይደለም ምን እናልብሰው የሚባለው።
አንድ አመት 2 አመት ዲዛይን ተጠንቶ ነው ከዛ በኋላ በአንድ አመት construction ወይ በ2 አመት የሚያልቀው። 3 ወር ውስጥ ዲዛይን ተጠርቶ ግን 6 አመት ይቆያል construction ኡ።
ብዙውን ጊዜ እንዳውም ህንፃዎች እየተሻሻሉ ያሉት እዛው ላይ በ trial and error ነው።
ስድስት ፎቅ እሰራለሁ ያለ ሰው market ኡን ሲያየው ሲያጓጓው ሰባት ፎቅ ይሁንልኝ ይላል።
ከአዲስ አበባ ሰማይ ስር በየአቅጣጫው ግንባታው ተጧጥፏል። በየቦታው ረዣዥም ክሬኖች የትላልቅ ህንፃዎችን ስራ ሲያቀላጥፉ ይታያሉ። ምንም ባልነበረበት አካባቢ በአጭር ጊዜ ውስጥ በርከት ያሉ ህንፃዎች ተሰርተውበት ማየት የተለመደ ሆኗል። እነዚህ ለተለያዩ አገልግሎቶች በመንግስት፣ በባለሀብቶችና በህዝቡ የሚገነቡት ህንፃዎች የከተማዋን መልክ እየቀየሩት ይገኛሉ። ከተማዋ ለስሟ የሚመጥን ገጽታ ለመላበስ በዘርፈ ብዙ ግንባታ ላይ ተጠምዳለች። መንገዶቿን እያስፋፋች፣ ህንፃዎቿን እያዘመነች፣ አሮጌ ሰፈሮቿን በአዳዲስ መንደሮች እየተካች የመታደስ ጉዞውን ተያይዘዋለች። ከግንባታዎቹ የሚበዙት የመሰረተ ልማት አውታሮች፣ ህንፃዎችና የመኖሪያ ቤቶች ናቸው። የግንባታ ሂደቱ ከተማዋን አፍርሶ የመገንባት ያህል ሲሆን በትንሹ ከ10 ዓመት በላይ አስቆጥሯል። በእነዚህ ዓመታትም አዲስ አበባ ገጽታዋ በከፍተኛ ደረጃ ተቀይሯል። በዚህም የኢትዮጵያ እድገት ማሳያ ተደርጋ ትታያለች። ጥያቄው እነዚህ ግንባታዎች ከተማዋን ምን አይነት ገጽታ ያላብሷታል የሚለው ነው።
የአዲስ አበባ ከተማ ትርምሷን ስናይ በየቀኑ ብዙ ሀሳብ፣ ጥልቅ ጥናት፣ reflection የሚያስፈልጋት ከተማ ነች። በምህንድስና ጥበብ ከሚገለጡት የህንፃ አካላት፣ የከተማ አካላት በስተጀርባ ያለ ከፍተኛ ክፍተት ይታየናል።
ፕላን እያደረግናት ያለችው ከተማ በትላልቅ መንገዶች፣ በትላልቅ ህንፃዎች ጥቅጥቅ ተደርጋ መኪናዎች ተጨናንቀው የሚሯሯጡበት፣ እግረኞች ደግሞ ተሳቀው እየዘለሉ ከአንዱ አንዱ እየዘለሉ የሚሄዱባት አደረግናት።
ከህዝብም ከባለሙያውም ከአመራሩም የከተሜነት ባህል፣ ስርዓት የማክበር እነዚህ ነገሮች እንደሚጎድሉ ይመስለናል።
የከተማ እድገት ባለሙያዎች ግንባታዎቹ በስርዓት የማይመሩ፣ የቅንጅት ችግር የሚታይባቸውና የህዝቡን አኗኗር ከግምት የማያስገቡ እንደሆኑ ይገልጻሉ።
መኖሪያ የምንላቸው፣ መስሪያ የምንላቸው፣ መዝናኛ የምንላቸው፣ መማሪያ ቦታዎች፣ የሕክምና ቦታዎች የምንላቸው በሙሉ በትክክል እርስ በርስ ተቀራርበው ወይም ተመጋግበው እንዳልተሰሩ ወይም እየተሰሩ እንዳልሆነ ማየት ይቻላል።
መንገዶቹ ዲዛይን እየተደረጉ ያሉት ለመኪና ነው። ስለዚህ እግረኛ እንዴት ይተላለፋል? ግራና ቀኝ የሚሰሩ የህንፃ አይነቶች ምንድን ናቸው? በእግር የሚጓዝ እዛ አካባቢ ያለ ተጠቃሚ፣ እነዚህ ሁሉ የታሰቡ አይደሉም።
ባቡር መስመሩን ስናስብ ባቡሩ ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ ከተማዋን ማገናኘቱን ብቻ አይደለም ማየት ያለብን። እንደምንም ሰውን ጠቅጥቀህ ከአንድ ጥግ እንደምንም አንድ ቦታ ማድረስ ለአንድ ቀን ሊሆን ይችላል፣ ለአንድ ሳምንት ሊሆን ይችላል። የአኗኗር ዘይቤ ግን ይሄ ሊሆን አይችልም።
በዚህ መሰሉ ትርምስ፣ ዝብርቅና ስርዓት ማጣት ታጅቦ እየቀጠለ ያለው ዘርፈ ብዙ ግንባታ ከተማዋን ወዴት እየመራት እንደሆነ መተንበይ አይቻልም።
መሆን የምትፈልገውን መሆን ያቃታት ግን ደግሞ በጣም እየሮጠች ያለች ከተማ እንደሆነች ታስታውቃለች።
ከተማዋ ሳትዘጋጅ ነው እንደዚህ አይነት development የመጣው። በቪላ ደረጃ የነበረ ሰፈር 500 ካሬ 400 ካሬ ላይ እኮ 15 ፎቅ እየተገነባ ነው።
ከተማው እድገቱ ወዴት እየሄደ ነው ያለው ለማለት እኮ የተቀመጠ ግብ የለንም። በዚህ ያህል አመት እንደዚህ እናደርጋለን፣ ለከተማዋ ምቹ አድርገን መንገዶቿን እንዲያርገን የሚል ነገር የለንም እንጂ አሁንም እንደፈለገው ነው እየሄደ ያለው። ባለሀብቱ ወደ መራት እየሄደች ነው።
ከተሞች በስርዓት ካልተመሩ፣ ግንባታቸውም ካልተቀናጀ መጨረሻው መልካም አይሆንም። ሁኔታው ነዋሪዎችን ለተወሳሰበ ማህበራዊ፣ ኢኮኖሚያዊና ባህላዊ ችግር ያጋልጣቸዋል። በአዲስ አበባ እየሆነ ያለው ይኸው ነው።
የመሰረተ ልማት ስርዓቱ፣ ውሃ፣ መብራት፣ ትራንስፖርት ጭንቀት ይፈጥራሉ ነዋሪዎቹ ላይ። ከተማ ደግሞ እንድታስጨንቅህ ሳይሆን በስርዓት እንድታኗኑርህ የምታበጃት ነገር ነች።
ራስን ይረብሻል። በአሁን ሰዓት ለራስህም ተጨናንቀህ ነው የምትሄደው። መኪና ብዛት አለ፣ ሰው ብዛት አለ፣ crowded ነው። የትም ቦታ ስትሄድ ሁሉም ቦታ ዝግ ነው የምታገኘው።
ወደ ስራ ስገባ ምቹ ሁኔታ ላይ አይፈጥርልህም። ተዳክመህ ነው የምትገባው። Atmosphere ኡ፣ ጩኸቱ፣ ረብሻው አለ፣ የአምቡላንሱ የምኑ የምኑ በቃ ታውከህ ነው የምትገባው። ምቹም የስራ እድል አትፈጥርም ገብተህ።
10 ገዳይ በሽታዎችን አንስተን ብናወራ አዲስ አበባ ውስጥ ብዙዎቹ መሰረታቸው የከተማ ስርዓቱ ነው። የትራፊክ አደጋ፣ ከትንፋሽ ከመተንፈሻ አካላት ጋር የሚመጡ complications፣ አስሙ፣ ሳምባ በሽታው ይሄ የከተማው ችግር ያመጣው እንጂ የሰዎቹ ወይም የሐኪሞቹ ስንፍና የፈጠረው አይደለም።
አዲስ አበባ ባለፍከው ቁጥር ሽታዋ አያሳንፍ። አዲስ አበባ አሁን እዚህ ጋር ቆመን ያወራነው ንጹህ ቦታ ስለሆነ ነው። ዞር ስትል ግን በጣም ብዙ ቆሻሻ ቦታዎች አሉ።
የአንድ ከተማ ነዋሪ ነኝ የሚል ሰው ከተማውን ድንበር ሳይሻገር እዛው ከተማ ውስጥ በቀን 4 ሰዓት እና 5 ሰዓት ትራንስፖርት ላይ ካጠፋ ምኑ ላይ ነው ውጤታማ የሚሆነው? ምን ተሰርቶ ምን ገቢ ሊገኝ ነው?
የመኪናዎቹና የአደባባይ አለመመጣጠን፣ የአስፋልቱ ጥበት በጣም በጣም ትልቅ ችግር ነው። አዲስ አበባ ያው እንደ ስሟ ብዙ ስራ አልተሰራባት፣ በጣም ይቀራል።
እኔ በቀን ወደ 3 ሰዓት በ average መንገድ ላይ አጠፋለሁ። የቀን ሰዓቴ ነው ይሄ፣ የህልም ሰዓቴ አይደለም። የማስብበትና የምሰራበት productive የመሆንበት ሰዓቴ ነው። 3 ሰዓት መኪና ውስጥ ታሽጌ ነው ስመጣ ሲሄድ አንድ ቦታ ደርሼ ስመለስ 3 ሰዓት ይፈጅብኛል። ብክነቱን አስብ።
8 ሰዓት ይሰራል። ከዛ እንደገና 2 ሰዓት transportation ላይ የሚያጠፋ ከሆነ ቤተሰብ ላይ ያለው impact፣ ኢኮኖሚ ላይ ያለው impact፣ performance እና efficiency productivity ላይ ያለው impact ራሳችንን እየገደልን ነው ማለት ነው። ገና ሳንነሳ we are creating a problem።
በአይን ደግሞ የሚታየው ነው ማስታወቂያው፣ የህንፃው ቋንቋ፣ የመንገዱ ስርዓት ሁሉም ይጮህብሃል። ህፃናቱም በዚህ ውስጥ ነው የሚያልፉት። ጮሆባቸው ማለት ነው ከተማው።
የከተማዋ በስርዓት አለመመራት ህንፃዎቿ ማሳያዎች ናቸው። ከጫፍ ጫፍ እየተገነቡ ያሉት ህንፃዎች ለሚሰጡት አገልግሎት፣ ለውበትና ለነዋሪዎች ምቾት ትኩረት አይሰጡም።
አንድ ህንፃ ላይ ከውጪ ስትገባ ገና የሚገጥምህ ነገር፣ የምታየው የሚያጋጥምህ ነገር እንደ ባለሙያ እኔ ያሸማቅቀኛል።
ብዙዎቹ አሁን ስታየው ትንሽ irritate ያደርጋል። ምን ይጎላቸዋል ካልክ ዲዛይን ይጎላቸዋል። ህንጻ አለ፣ architecture አለ። ሁለቱ መለየት አለባቸው። Architecture ለመሆን ደግሞ ተጠቃሚውን ማሰብ፣ ከተማዋን ማሰብ እነዚህን ይጠይቃሉ።
ምንድናቸው ስትላቸው ለከተማውም ለራሳቸውም እንዲህ ነኝ ብለው መናገር የማይችሉ ስስ ልብስ ለብሶ የቆመ ሰው አለ አይደል? በአግባቡ ልብሱን ያለበሰ እንደሱ ሆኖ ቆመው እናያቸዋለን። እንዳላለቁ ራሳቸው ይናገራሉ። በርዷቸዋል ህንፃዎቹ። በአግባቡ እንኳን ልብስ አላከናነብናቸውም።
ለኛ አገር በተለይ ለአዲስ አበባ የሆነ ላላት የአየር ሁኔታ የሚሰራው ህንፃ አይመጥናትም።
ህንፃዎቹ reflect ያደርጋሉ፣ ምቹ አይደሉም። ከዛ የሚወጣው ሙቀት ራሱ ከህንፃዎቹ ሙቀት የሚመጣው አዲስ አበባ በፊት ቀዝቃዛ ምቹ ነው አየሩ ሁኔታው ለነዋሪ ይባላል። አሁን ግን በረሃ ሆነ።
ህብረተሰቡን እንዴት ነው ያየው ያ ዲዛይን? ከመስታወት ጀምሮ የው ከተማው ላይ ይፈተሽ ቢባል እኔ በጣም እርግጠኛ ነኝ 50%ቱ አያልፍም በመስታወት ጥራት።
እያንዳንዱን ህንፃ እስከ material ኡን approval አድርገን ለመሄድ የአቅም ውስንነትም አለብን። እሱ ትንሽ ከባድ ነው የሚሆነው፣ ምክንያቱም በከተማችን ላይ በጣም ብዙ ከ40,000 በላይ የሆኑ ግንባታዎች ስላሉ እያንዳንዱን የ finishing material አይተን approval አንሰጥም።
የህንፃ አርኪቴክቸር ኪነ ጥበብም ሳይንስም ነው። ኪነ ህንፃንና ስነ ህንፃን አጣምሮ የያዘ ሙያ።
ቦታን ለሰው ልጅ ህይወት ተስማሚ አድርጎ መቅረጽ ነው። ስነ ህንፃን ከዚህ አንጻር ማየት አስፈላጊ ነው። ከፍተኛ የሰው ልጅ የጥበብ መገለጫም ነው። የስነ ህንፃ ጥበብ ማህበረሰቡ የደረሰበትን ጥበባዊ እውቀታዊ ከፍታ ይናገራል ብለን የምንለው።
አንድ ጥሩ ኪነ ህንፃ አለው የሚባለው ህንፃ ህብረተሰቡ ሲጠቀምበት ደስ ብሎት ውስጡ ውጭው እይታው ከውጭም ሲታይ ውስጡ ደግሞ ስትገባ ቦታው፣ ክፍሎቹ እያንዳንዳቸው በአግባቡ ጥቅም ላይ መዋላቸው፣ ውስጡ ያለው የተሰራበት material፣ ግድግዳው፣ መሬቱ፣ መስኮቱ፣ በሩ አመቺ ነው ወይ? እነኚህ ሁሉ matter ያደርጋሉ ለአንድ ኪነ ህንጻም ጥሩ ነው ለማለት።
አንድን ህንፃ ስናይ ከመንገዶች፣ አካባቢ ካሉት ህንፃዎች፣ መሬቱ አቀማመጥ፣ ከአየር ንብረቱ፣ ከሰው አኗኗር ዘይቤ ከመሳሰሉት ጋር ያለው ዝምድና ምንድን ነው? እነሱንስ የሚያጠናክር ሆኖ ቀርቧል ያልቀረበም ብለን ልናወራ እንችላለን።
የረዥም ጊዜ የአርኪቴክቸር ታሪክ ያላት ኢትዮጵያ ግን በዚህ ዘመን የሚገነቡት ህንፃዎቿ የበዛ ክፍተት ይታይባቸዋል። ችግሮቹ በነዋሪዎች ህይወት ላይ የሚያስከትሉት አሉታዊ ተጽዕኖም የሰፋ ነው።
ህንፃዎቻችን እኔ ካንተ ጋር፣ እኔ ከእርሱ ጋር ወይም ከሰዎች ጋር ያለኝን ቅንብር ወይም ግንኙነት ጤናማ ማድረግ ነው። በብቃት ባልተቀናበሩ ህንፃዎች ምን ይፈጠራል ብትለኝ መልሱ ግልጽ ነው። የተበላሸ ግንኙነት ይፈጠራል።
አንድ እንደው ምሳሌ ልስጥህ። ጥቁር አንበሳ ላይ ይመስለኛል ያየሁትና የሆስፒታል በሮች ድንገት ከውስጥ በሽተኛው ቢቆለፍበት መነቀል መቻል አለባቸው እና ያንን የሆስፒታል ቴክኖሎጂ ጥቁር አንበሳ ላይ በዛን ጊዜ ተጠቅመውታል። እኛ ሀገር አሁን ያሉ ሆስፒታሎች ላይ በሩ ቢቆለፍ በሩን ገንጥለህ ነው የምትገባው።
የበሽተኛ ጋሪ መግፊያ ቦታ የሌለው ሆስፒታል ሲሰራ ብዙ ሚሊዮን ብር ወጥቶበት አልሰማህም? ምንድነው የሐኪም ቤት መሰረታዊው ፍላጎት? በሽተኛን ማከም አይደለም? የማከም ውስብስብ ስርዓት ሐኪሙ፣ በሽተኛው፣ ሕክምና፣ በሽታ፣ እነዚህን ነገሮች እንዴት ነው የምናስተናግዳቸው? የት ነው የሚስተናገዱት? እዚህ ህንፃ ውስጥ። That's what we call architecture።
አሁን ያሉን ሆስፒታሎች እስቲ ግባ፣ የኮሪደሩ መጥበብ፣ የመተላለፊያው፣ የደረጃው፣ የሊፍቱ፣ የግቢው ስለ መኪና ማቆሚያ እንጂ ሰው ቁጭ ብሎ እዛ ቦታ ላይ ህመምተኛ ሰው ታች ወርዶ አየር የሚያገኝበት አይነት ቦታ የለም።
Emergency በሽተኛ መጥቶ በጋሪ ሊፍቱ አያስገባውም። በቅጡ ያልታሰበ ሐሳብ፣ በሐሳብም እድገት ውስጥ ያልተወለደ ጭንጉፍ ሐሳብ ያላደገ ልጅ ሲወለድ ምን እንደሚሆን ታውቀዋለህ። አየህ፣ እንደኔ ብትሆን በየሄድክበት ትበሳጫለህ። መንገዱ ያበሳጭሃል፣ ሱቁ ያበሳጭሃል፣ ቲያትር ቤቱ ያበሳጭሃል፣ ፊልም ቤቱ ያበሳጭሃል፣ ሻይ ቤቱ ያበሳጭሃል። ሐሳብ የጎደለው እንደሆነ በዚህ ምክንያት ግንኙነታችን ይሻክራል።
በህንፃዎች አርኪቴክቸር ላይ የሚነሱት ጥያቄዎች መንስኤያቸው አብዛኞቹ ከአልሚዎች፣ ከአርክቴክቶች፣ ከገንቢዎችና ከፖሊሲ አውጪዎች ጋር የሚያያዙ ናቸው። ችግሩ በሀገር ደረጃ መንግስት ለከተሞች እድገት ከሰጠው ትኩረት ማነስ ይጀምራል ይላሉ ባለሙያዎች።
ከፖሊሲ አንጻር መንግስት ያተኩር የነበረው የገጠር እና ገጠርን ማዕከል ያደረገ ላይ ግብርና ላይ ስለነበረ የከተማ ጉዳይ በቅጡ ሊታሰብበትም የተገባው እንደሆነ ያልታወቀ ደርዝ እንደሆነ እናውቃለን ለረጅም ጊዜ።
እያንዳንዱ ህንፃ ላይ የምታየው ችግር የሁሉም ውጤት ነው ነው የምለው፣ የህጉም፣ የባለሙያውም፣ የባለሀብቱም።
በእነዚህ ተዋናዮች ዘንድ ከግንዛቤ እጥረት ጀምሮ እስከ አቅም ማነስ ድረስ ያለው ክፍተት ብዙ ነው።
ለምሳሌ በአዲስ አበባ ያለውን ሁኔታ ብናይ የህንፃ ግንባታን የሚመለከቱ በመንግስት የሚወጡት ህጎች የተለያዩ ክፍተቶች ይታዩባቸዋል።
የተቀመጠ የማይነካ መስመር የለንም። በዚህኛው አመት እዚህ ጋር ነው የተባለ መንገድ በሚቀጥለው አመት 10 ሜትሩ 9 ሊሆን ይችላል። እንደዚህ አይነት ከተማ ላይ ነገ ጠዋት አታፈርሰውም የተሰራን ነገርና የማይነካ ህግ የምንላቸው ቢኖሩን ጥሩ ነበር። በከተማ ደረጃ
በየተለያየ ጊዜ የሚወጡ ተለዋዋጭ ህጎችም አተራምሰዋታል ማለት እችላለሁ። እንግዲህ በጣም ከባድ ቃል ተጠቀምክ ካላልከኝ በጣም በአጭር ጊዜ ብዙ አይነት ህጎች ይወጣሉ።
እስከ ቅርብ ጊዜ ድረስ በጣም የተሳከሩ አሰራሮች ነበሩ። በተለይ regulation ኦቹን በሚመለከት setback የሚባል regulation አለ። በተለያየ ጊዜ ይቀያየራል።
በጣም rigid ሆኖ ህጎች አይለወጡም ብሎ እየተያዘ አይደለም። የሚሻሻሉበት ሁኔታ በሚኖርበት ጊዜ እየተሻሻሉ ነው። ራሳቸው cycle ኣቸውን እየጠበቁና ካለው ተጨባጭ ሁኔታ ጋር በማገናዘብ የሚለወጡበት ሁኔታ አለ። በየጊዜው የሚሻሻሉበት ነገሮች አሉ። ይሄ ደግሞ መሻሻሉም አንድም የህዝብ ጥያቄ ነው፣ ሁለትም ደግሞ ያለንበትን ነባራዊ ሁኔታ ውስጥ ግምት ውስጥ በማስገባት ነው።
ይቻ አዲስ አበባ በህዳር ወር ፈክታ ፈክታ።
ከግንባታ ህጎች አንዱ የሆነው የመሬት ሊዝ ገደብን ይመለከታል። ይህ ህግ የሚያስቀምጠው ገደብ አጭር በመሆኑ የህንፃ ዲዛይን ዝግጅት በቂ ጊዜ እንዳያገኝና በአግባቡ እንዳይሰራ ምክንያት ሆኗል ይሉታል።
አንድ ህንጻ ለመስራት አንተ ቦታ ወስደህ ለመስራት የሊዝ እኮ አጭር ነው ውልህ ስትዋዋል በዚህ ያህል ጊዜ ይላል። ከዛ የግንባታ አስፈቅደህ ግንባታውን ማስጀመሪያው አጭር ነው።
አንድ ባለሀብት መሬት በሊዝ ካሸነፈ ጊዜ በኋላ መሬቱን ከተረከበ በ6 ወር ውስጥ ግንባታ መጀመር አለበት ይላል። ትልልቅ ህንፃ ከሆነ 9 ወር ይፈቅዱልሃል። ትልልቅ መካከለኛ 6 ወር ነው።
ከሰባት በታች ነው ከምን በታች በቃ በአንድ አመት ውስጥ ይሄን አድርገህ ዲዛይን አምጥተህ approve አድርገህ መስራት አለብህ ይላል። እንዴት ተደርጎ ነው እኛ ባለንበት አገር፣ okay፣ ባንክ process ባለበት፣ ብዙ ጊዜ የሚፈጅበት አገር፣ እሺ፣ ዲዛይን ራሱ ለ approval፣ ለ concept development ምናምን ምናምን አድርጎ እስከሚጨርሰው እሱ ራሱ 8 ወር 6 ወር ሊጨርስ ይችላል። አሁን እንግዲህ ይሄ ሰው ያለው architectural concept ኡ ብቻ ሳይሆን ዲዛይኑ ከተሰራ በኋላ design revision ይባላል። Revise ካልተደረገ አንዳንድ ጊዜ ህንጻ ትሄድና የማይሆን ነገር ታገኛለህ አይደለ? ለምንድን ነው እዚህ ጋር የሆነው ብለህ ራስህ ይገርምሃል። Revise መደረግ ያለባቸው ነገሮች አሉ። ገባህ ብለህ ለዛም ፋታም አይሰጥም።
ህንፃን የሚያክል የ100 ዓመት ተሻጋሪ ፕሮጀክት መሬቴን ሊቀማብኝ ነው በ15 ቀን፣ ስለዚህ ለ15 ቀን ዲዛይን አድርግልኝ የሚል አይነት ሀሳብ ይዞብህ ይመጣል።
የዲዛይን ጊዜው ለማጠር በባለ ሀብቱ በኩል ራሱን የቻለ ችግር እንዳለ ሆኖ ጫና እንዳለበት አስፈጻሚው አካል ደግሞ ጫናውን ያብሰዋል።
አንድ አመት 2 አመት ዲዛይን ተጠንቶ ነው ከዛ በኋላ በአንድ አመት construction ወይ በ2 አመት የሚያልቀው። 3 ወር ውስጥ ዲዛይን ተጠርቶ ግን 6 አመት ይቆያል construction ኑ። ያ ልዩነት የሚመጣበት ብክነቱን አስበው፣ inflation ኑን አስበው። ራሱ ባለሀብቱ እኮ አንዳንዱ በቃ ሳይጨርሰው ሁሉ ህይወቱም ያልፋል።
ግንባታዎች ረዥም ጊዜ ይፈጃሉ። ግን ስንቶቹ ናቸው በዲዛይን የተነሳ ረዥም ጊዜ የሚቆዩት የሚለውን እሱ ጥናት ያስፈልገዋል። ግን የምናውቀው ነው። አብዛኞቹ ከፋይናንስ ጋር በተያያዘ በ hard currency በተለያዩ ነገሮች ነው ግንባታዎች የተጓተቱ ያሉት።
ዲዛይን ማስፈቀድ ማለት ከግንባታው እኩል ነው ጊዜ የሚፈጀው። አንድ ህንፃ ግንባታ አንድ አመት ይፈጅ ከሆነ ፈቃድ አንድ አመት ነው የሚፈጀው። ይሄ ደግሞ ግልጽ ነው። ማንም አብዛኛውን አርኪቴክት ብትጠይቅ ከዚህ የተለየ ነገር አታገኝም።
እኛም እሱን ገምግመናል። ግንባታ ፈቃድ ረዥም ጊዜ እየወሰደ ነው ያለው። አሁን በቅርብ online system እንጀምራለን። በእያንዳንዱ ምድብ ላይ ባለሙያ በመመደብ እኛ ጋም ያሉትን ችግሮች በመቅረፍ ለውጥ እናመጣለን።
በቂ ጥናትና ዝግጅት ሳይደረግባቸው የሚሰሩ የህንፃ ዲዛይኖች የሚያስከትሉት መዘዝ ብዙ ነው። ቀድሞ በዲዛይን ላይ ማለቅ የነበረበት ስራ ወደ ግንባታው ሂደት ተሻግሮ የተለያዩ ችግሮችን ያስከትላል።
ህንጻ ሲገነባ የሚመጣው problem የሚያወጣው በሚሊዮን የሚያወጣው cost መጀመሪያ ዲዛይን ላይ ማለቅ የሚችል ነገር ነው። ከተማችን by the way ትልቁን ገንዘብ የምታጣው በሚፈርስ ነገር ነው። ከሚገነባው በላይ የሚፈርሰው ይበልጣል።
በብቁ ሀሳብ ያልተገነባ ከተማና ህንፃ ሀገርንም cost ያደርጋል አይደለ? ብዙ ዋጋ ያስወጣል። አላየህም ሲባክን ምክንያቱ። ምህንድስና ማለት ደግሞ አንድን ሀሳብ ለመቀመር የምትጠቀምበትን ቁስ በስርዓት አቻችሎ መጠቀም ማለት ነው።
በአመት ውስጥ ከተፈቀዱ በኋላ ተመልሰው ለ design modification የሚገቡ የግንባታ እና የዲዛይን ብዛታቸው በጣም almost አቻ ላቻ ሆኗል። ብዙውን ጊዜ እንዳውም ህንፃዎች እየተሻሻሉ ያሉት እዛው ላይ በ trial and error ነው። ቦታው ላይ ይሄን እንዲህ ቢሆን እንደዚህ ቢሆን ብዙ በጠረባ ብዙ በመሮ የቀን ሰራተኛ ህንፃውን almost የማፍረስ ያህል ነው እየተሰራ ያለው እና ይሄ ከፍተኛ ችግር ፈጥሯል።
ስራው ከተጀመረ በኋላ ብዙ ለውጦች ይመጣሉ። ከ residential ወደ guest house የቀየርነው ህንጻም አለ አሁን እና አሰራራቸው ይለያያል። ከመሬት ከወጣ በኋላ፣ ደረጃ ከወጣ በኋላ ስድስት ፎቅ እሰራለሁ ያለ ሰው market ኡን ሲያየው ሲያጓጓው ሰባት ፎቅ ይሁንልኝ ይላል። ወይም ማከራየት ከጀመሩ በኋላ ብንጨምርስ ይላል።
የዲዛይን ማሻሻያ የትም ሀገር አለ። ሁሉም ጋር የሚሰራበት ዲዛይን ይሻሻላል። ምክንያቱም ሀሳብ ይለወጣል፣ የተሻለ ቴክኖሎጂ ይመጣል፣ የተለያየ ነገሮች ስለሚመጡ ዲዛይን ምን ጊዜም የሚሻሻል ነው።
አንድ ህንፃ ዲዛይን ተደርጎ አለቀ የሚባለው ዝርዝር የሆኑ ነገሮችን የሚያሳይ እጅግ ከፍ ያለ document ተዘጋጅቶ ሲያልቅ ነው። በዚህ መልኩ ግን ምናልባት እንደው ትላልቅ ህንፃዎቹ ካልሆኑ በቀር ሌሎቹ በመነሻ ሀሳብ drawing ነው እየተገነቡ የሚያልቁት። ህንፃው እየተሰራ ነው ምን ይልበስ የሚባለው፣ ወይ ደግሞ ህንፃው ካለቀ በኋላ ነው ምን ይምሰል የሚባለው።
አልስማማም በሱ ሀሳብ። ህንፃዎች የተሰሩ አይደለም ምን እናልብሰው የሚባለው፣ ምን እንደሚለብስ ካልነገሩን፣ ምን እንዴት እንደሚሆን ህንፃው ካልነገሩን ፈቃድ አንሰጣቸውም።
አንድ ዲዛይን በሚሰራ ጊዜ የ drawing title block ሚል አለ። እዛ ላይ designed by፣ checked by የሚሉ ነገሮች አሉ። አሁን እዛ ላይ ያሉ ነገሮች አሁን በእኛ ሀገር context ባዶ ሆኖ ነው እየቀረቡ ያሉት። Check and balance የለውም። የዲዛይን አሰራራችን ራሱ ቢያዘጋጀውም እንኳ ቢያንስ ሌላ ሰው check ማድረግ ሀሳብ መስጠት አለበት። ያ ለስህተት የተጋለጠ አሰራሩ ሂደቱ ለስህተት እንደተጋለጠ አመላካች ነው።
የህጎቹ ሌላው ችግር ነባራዊ እውነታዎችን የማያገናዝቡና ፈጠራን የማያበረታቱ መሆናቸው ነው።
ለምሳሌ ከዚህ በፊት የይዞታ 5 እጥፍ ነው ህንፃው መሆን ያለበት ይልና ህንፃህን ገንብተህ አንድ ካሬ ብትበልጥ ህንፃ ፈቃድ ይመልሱብሃል። በዚህ precision ዲዛይን ሊሰራ አይችልም። ዲዛይን art ም ነው፣ ነፃነትን ይፈልጋል። መጨነቅ የለበትም።
አንድ ግቢ ላይ 75 ካሬና 50 ካሬ ተሰጥቶ ዛፍና ሳር ቦታ አረንጓዴ ቦታ የለህም መሬት ላይ ሲባል አንድ ሰው ቤቱ ራሱ እኮ በሩን ስትከፍት ገና ቤቱ ላይ ደርሰሃል እና አላስፈላጊ ነገር ውስጥ ይከታል።
ሊተገበሩ የማይችሉ ህጎች የሉንም። ለምሳሌ ለማሳየነት ያነሳው ለአረንጓዴ ቦታ ለእያንዳንዱ 100 ካሬ ለሚያለማ ሰው አንድ ዛፍ መትከል አለበት። ይሄ በከተማ የተቀመጠ ህግ ነው፣ የማይቻል አይደለም። አንድ ሰው 500 ሜትር 500 ካሬ ቦታ ካለው እዛ ላይ አምስት ዛፍ የመትከል ግዴታ አለበት።
አስገዳጅ ህጎች ይኑሩን። አላስፈላጊ ደግሞ ህጎች አሉ ህብረተሰቡን የሚያጨናንቁ፣ ሀገሪቷን ወደ ተሻለ የሚወስዳት እንጂ ህጉን በጣም አክርረን አክርረን ሰው እንዳይሰራ ወይም ደግሞ እንትን እንዲመረር የሚያደርገው ነገር እኔ ብዙም አልደግፈውም።
በአልሚዎች በኩል ደግሞ ጤናማ የህንፃ አሰራር እንዳይኖር የሚያደርጉ የተለያዩ ችግሮች ይስተዋላሉ። ከነዚህ አካላት በዋናነት ከግንዛቤ እጥረትና ከቸልተኝነት አሊያም ገንዘብን ከማስቀደም የሚነሱት ክፍተቶች በከተማዋ ለትውልድ የሚተርፍ ዘመን ተሻጋሪ ህንፃ እንዳይገነባ እያደረጉ ናቸው።
Client ኡ ያለበት ችግር የስራውን complexity በጣም አቅልሎ ነው የሚገነዘበው። ለምሳሌ አንድ ባለሀብት ይመጣል። ይህንን በስንት ብርና በስንት ቀን ታደርስልኛለህ ነው የሚለው። በብር ተስማማ ካልክ፣ በ time ካልተስማማ ጥሎ ይሄዳል።
እኛ የሰለቸን ከዱባይና ከቻይና ፎቶግራፍ ይዞ መጥቶ ይሄንን ህንጻ ስራልን የሚለን አሰሪ ነው።
እኔ አሁን አንድ በቅርቡ አንድ እንትን መጥቶ እሱ እኮ በ3 ቀን ያደረሰልኝ ይላል። ትልቅ ህንፃ በ3 ቀን ጨርሶ ነው የሰጠኝ ይላል። እንደ ትልቅ appreciation ማለት ነው።
እኔ 25 ዓመት የሰራሁትንና ትላንትና graduate ያደረገውን ልጅ ትልቅ ፕሮጀክት ላይ ባለሀብቶች እኩል ያስቀምጡናል። ሀገሪቷ ህግ ቢኖራት ኖሮ አንድ እንዲህ አይነት ህንጻ ሲሰራ ይሄን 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 ያስፈልገዋል ቢባል ይሄን ይሄን ነው የምታመጣልኝ ብሎ የሚደራደርህ ባለሀብት ከሌለ፣ አንድም ወረቀት ስጠው መቶም ወረቀት ስጠው ልዩነቱ ካልገባው፣ እንደውም ወረቀት አታብዛብኝ የሚል አለ። ካልገባው ልዩነቱ በጣም ከባድ ነው የሚሆነው።
እኔ እንደ አልሚ የከተማው እምብርት የሆነ ቦታ ላይ ህንፃ ስገነባ በምን ፍጥነት አልቆ በምን ፍጥነት ገንዘብ አመጣ የሚለው ነው ሊያሳስበኝ የሚገባው ወይንስ እኔንም ቤተሰቤንም አገሬንም ከተማዬንም ሊያስጠራ የሚችል ጥሩ ነገር ትቶ ማለፍ ነው?
በተለይ በተለይ የመንግስትና የህዝብ መጠቀሚያ ህንፃዎች በዝቅተኛ ዋጋ ጨረታ እከሌ ይስራው አይባልም፣ ነውር ነው። መለኪያችን ገንዘብ ብቻ ከሆነ አሸናፊው ሀሳቡ ሳይሆን ገንዘቡ ይሆናል። ጥበብ፣ እውነት፣ ውበት፣ ዘላቂ ሀሳብ ቦታ የላቸውም ወይም ቦታ አይኖራቸውም።
በህንፃ ግንባታ ስራ በአልሚውና በፖሊሲ አውጪው መካከል ያለው ቁልፍ ተዋናይ አርክቴክቱ ነው። በቂ አቅም፣ እውቀት፣ ስነ ምግባርና ራዕይ ያለው አርክቴክት የሁለቱንም አካላት ፍላጎት በማስታረቅ የተሻለ ህንፃ እንዲገነባ፣ ውብ ከተማም እንዲፈጠር አስተዋጽኦ ማድረግ ይችላል።
ህሊና ያለው አርኪቴክት challenge ዘመንን የሚወክል፣ ዘመንን የሚሻገር፣ ለታሪክና ለዘመን የሚበቃ ወይም ብቁ የሆነ ህንፃን እንዴት ትሰራለህ ነው።
አንድ አርኪቴክት ዲዛይን ማድረግ ብቻ አይደለም ስራው። ከባለ ሀብት ጋር እንዴት ነው የሚነጋገረው? ምን ምን ነገሮች ላይ ነው የሚለው? ባለ ሀብቱን ምን እውቀት ሰጥቶት ነው ተማምኖ የሚሰራው?
ባለሙያው እንግዲህ ብዙ ኃላፊነት አለበት። ስለ ዲዛይን ሂደቶች አስቀድመው ማስረዳት ይጠበቅባቸዋል።
የባለሙያዎቻችንን ብቃት ብናገኝና ህጉን እየተጋፉ ህጉን ሊያሻሽሉት ቢችሉ አልሚውን influence ማድረግ የሚቻል ይመስለኛል። አልሚው ከባንክ ተበድሮ ከሆነ የሚሰራው ብድሩን መክፈል አለበት። ስለዚህ ህንፃው የእርሱ የቢዝነስ አካል እንጂ የዘመን ጥያቄ አይደለም ለሱ። ለአርኪቴክቱ ግን የጥበብ ስራ ነው።
Profession ኑን respect የሚያደርግ አርኪቴክት ነው። እድሜውን በሙሉ ይሄ ነገር የኔ ህንጻ አይደለም ብሎ እንዲያልፍ አይፈልግም። አይደለ እንዴ? አሁን እኮ ያለው አንዳንዱ I think እኔ ሰራሁት ብሎ የሚናገር ሰው ያለ አለ፣ የሌለም አለ፣ የማይናገር ስሙም እንዲጠቀስ የማይፈልግ አለ። ምክንያቱም ማሰራው ሲባል እንትና የእንትና ኩባንያ በጭራሽ ሊሆን አይችልም። እና I think accountability ነው problem ኡ መጀመሪያ።
እኔ ምን ቸገረኝ ይሄ ብቻ ነው የተከፈለኝ በሚል በክፍያ ብቻ የሚያዩት ከሆነ የምናየው የግንባታ አይነት ይፈጠራል ማለት ነው።
የህንፃዎች ግንባታ ለከተማ ውበት አስተዋጽኦ የሚያደርጉት በተስተካከለ ፕላን በሚመሩ ከተሞች ውስጥ ነው።
ህንፃ የከተማው አንድ ህዋስ ማለት ነው። ስለዚህ አስቸጋሪ የከተማ ስርዓት ባለበት ውስጥ ውብ ህንፃ፣ ውብ ሴል ወይም ውብ ህዋስ ማግኘት ያስቸግራል።
Architecture ን የተሻለ ሊያደርገው የሚችለው ከተማዋ የተሻለ ፕላን ስርዓት ይዛ ስትሰራ ነው።
ከዚህ አኳያ ሲታይ በአዲስ አበባ ያለው ችግር ከከተማዋ ፕላን ጋር ይያያዛል።
ብዙ ፕላኖች ተዘጋጅተውላታል በእድሜዋ። አዲስ አበባ ወጣት ከተማ ከሚባሉት ከተሞች ነች። እንግዲህ ፖለቲከኞች በሚኖራቸው focus ምክንያት የተሰሩት ፕላኖች ለመፈጸም ዝቅተኛ እድል ነው የሚኖራቸው።
Architecture ኡ እዚህ ላይ የፕላኑ እስረኛ ሆኗል። ፕላኑ አላፈናፍን ብሎታል። ይሄን ያህል ሺህ ካሬ ሜትር በታች የሆነ ትምህርት ቤት አይሆንም ይላል። ቦታው የለም። ለዛም ነው የግለሰቦች ግቢያቸውን፣ መኖሪያ ቤታቸውን ወደ ሆስፒታል፣ ወደ መኖሪያ፣ ወደ ትምህርት ቤት እየቀየሩ አገልግሎት እየሰጡ ያለው።
ብዙዎቹ ህጎች የሚመነጩት ከከተማ ስርዓት ነው። የህንፃው ከፍታ፣ የህንፃው መጠን፣ የህንፃው አገልግሎት የሚወሰነው በዚያ ነው፣ በከተማው ስርዓት ነው። ያ ስርዓቱ በደንብ ካልተቀረጸ የምትቀርጸው ህንፃ የዚያን ህጸጽ ያሳብቅብሃል።
ከ urban planning ተነስተን ነው ወይ አሁን እነኝህን ግንባታዎች እያደረግን ያለ ነው ቢባል፣ ሄደህ ተመልሰህ መጀመሪያ የተሰራውን እንኳን structure plan ብታይ በጣም ብዙ ነገር ተቀያይሯል። የሚወጡት ህጎችም ረጅም የሆኑ ነበረ። Urban planning ኡን መጀመሪያ ስለምትስማማ ስለምታስቀምጠው ከዛ ጀምሮ ያለው ነገር አይነካም ብለህ ስታስቀምጥ በቃ ከዛ ከተማው ላይ የዛሬ 20 ዓመትም የሚሰራውን ታውቀዋለህ።
ህንፃዎች የሚሰሩት በከተማ ፕላን መሰረት ነው። ከተማ ፕላን አለ፣ መዋቅራዊ ፕላን አለ። በዛ በመዋቅራዊ ፕላን መሰረት ነው ህንፃዎች የሚሰሩት። መዋቅራዊ ፕላኑን ጠብቆ አስጠብቀን ነው ፈቃድ እየሰጠን ያለ ነው። ፈቃድም ከሰጠን በኋላ እያንዳንዱን የሰጠናቸውን ፈቃድ ለፕላን ኮሚሽንም ኮፒ እያደረግን እንሰጣለን። እነሱም ደግሞ ከ base map ጋር በማወራረስ ያ ግንባታ ለቦታው ይመጥናል ወይ የሚለውን አይተው አጣርተው እነሱ ሲያጸድቁ ነው ወደ እንትን የሚገባው።
ወደ ግንባታ የሚገባው።
አንዳንዴ ፕላኑም ላይ ክፍተት ሲኖር ወደ መልካሙ እየተረጎምከው መሄድ ነው። በየወረዳው በየክፍለ ከተማው እኮ ስትሄድ እንኳን ክፍተት ተገኝቶ እንኳን አተረጓጎም ላይ ወደዚህ ወደዚህ የምትስባት ቀርታ ቁልጭ ብላ የተቀመጠችውን ሀሳብ በፍጹም እንዲህማ አትችልም ትባላለህ።
አጠገብ ያለው 6 ፎቅ ሰርቶ ከጎን ያለው ሰውዬ ደግሞ 20 ፎቅ ይፈቀድለታል። አንተ ተከልክለሃል። ምንድነው ground ኡ ብለህ ስትል ትንሽ አስቸጋሪ ነው።
ፕላን ጥሰቶች ብዙውን ጊዜ ይኖራሉ። ይህንን ፕላን ጥሰት ደግሞ በዋናነት ራሱ የሚያደርገው በከተማ አስተዳደሩ የፕላን ጥሰትን የሚያደርገው የመንግስት ተቋም ራሱ ነው። ይህንን በውሉ መረዳትና መተግበር ላይ ክፍተቶች ነበሩ። እነዛ ክፍተቶች ደግሞ ለዛሬ ለኛ ግብአቶች ናቸው።
በጥንቃቄ የተዘጋጀ ፕላን በአግባቡ ተረድቶ የሚተረጉመውና የሚያስፈጽመው ባለሙያና አመራር ከሌለ ትርጉም አይኖረውም። በአዲስ አበባ የሚታየው አንዱ ችግር ፕላንን የማስፈጸም አቅም ማነስ ነው።
ፕላን ቢሰራም ፕላንን ለማስፈጸም ደግሞ ጠበቅ ያለ የማስፈጸም አቅም ይጠይቃል። Technical ከሆነው ሙያ ብንጀምር ከዚህ አንጻር አቅም አለው ወይ መዘጋጃ ቤቱ? የሚጨንቃቸው ይመስለኛል መሪዎቹ።
መልሶ ማልማት ተሰርቶ ጥምምም ያሉ የተጎረባበጡ አይነት efficient ያልሆኑ የሚያባክኑ እንትኖች ተሰርቶ ይመጣሉ ካርታዎች። እንግዲህ ያንን አዲስ ሰፈር እንኳን እንደ አዲስ ማሰብ የድሮ ጋር እንዴት ይናበባል፣ ከድሮ ጋር እንዴት ነው የሚናበበው፣ አዲስ element ምንድን ነው የምንጨምረው ተብሎ አልታሰበም።
አንዳንድ ጊዜ መዘጋጃ ቤት ሄጄ ሳይ ልጆች ናቸው፣ ከእድሜ አንጻርም ማለት ነው። የከተማ infrastructure እና ዲዛይን እና ስርዓት በጣም ውስብስብ ነው። ከፍተኛ ልምድ በየምትሰራው ስራ እያዳበርክ እያዳበርክ የምትሄድበት ነገር ነው። ወይ ፊዚክስ ወይ mathematics ድንገት intelligent የምትሆንበት ሙያ አይደለም። በዚህ ስርዓት ውስጥ የሚያስፈልጉትን ውስብስብ አስተሳሰቦች ለመድፈር ያን ያህል ብቃት ላይኖረው ይችላል።
ባለሙያዎቹን መጠቀም ጥሩ ግብዓት ሆኖ እያለ implement በምናደርግበት ጊዜም implement የምናደርገው ለህብረተሰቡ ስለሆነ በህብረተሰቡ ስለሆነ ያንን በደንብ የህብረተሰቡ ማድረግ ላይ በስፋት ግንዛቤ ማስጨበጥ፣ ተቋማት capacity build ማድረግ ላይ ትኩረት አድርጎ መሰራት ያለበት ብለን ከለየናቸው ውስጥ በጣም ወሳኝ ነገሮች ናቸው።
ፕላኑን ስታየው እኮ በጣም የሚያስደስት ነው። ብዙ አረንጓዴ ቦታዎች፣ ብዙ አገልግሎት ተቋማትን ለሰዎች የመኖሪያ ቦታ፣ የንግድ ቦታ፣ የመዝናኛ ቦታ፣ የስራ ቦታ ብሎ አስቀምጦታል። ግን እሱ ሲፈጸም የመጣው ነገር ከዛ ፈጽሞ የተለየ ነው።
በባለሙያም ደረጃ፣ በቢሮም ደረጃ፣ በነዋሪም ደረጃ፣ በአልሚም ደረጃ፣ በከተማ ባለሙያም ደረጃ እነዚህ ክፍተቶች ይስተዋላል። ፕላን ፈጻሚ ተቋማት ፕላኑን በደንብ በውሉ ተገንዝበው ተግባራዊ እንዲያደርጉ ማስቻል ነው። ስለዚህ የፕላን ፈጻሚ ተቋማትን capacity enhance ማድረግ ላይ፣ capacity ማድረግ ላይ እንሰራለን ማለት ነው።
መነሻቸው ምንም ይሁን ምን ለከተማዋ የሚዘጋጁት ፕላኖች በአግባቡ አለመተግበራቸው በእድገቷ ላይ ችግር መፍጠራቸው አልቀረም። ችግሮቹ በከተማ የሚዘረጉ የመሰረተ ልማት አውታሮችና ህንፃዎች እንዳይናበቡ ከማድረጋቸውም በላይ ነዋሪውን የጋራ መጠቀሚያ ስፍራዎች አሳጥተውታል።
እንደዚህ ቁጭ ብለን ሻይ እንጠጣበታለን፣ ቁጭ ብለን እንዝናናበታለን የምንልበት ቦታ የለም። የሆነ አረንጓዴ ነገር ቢኖር ሰው መናፈሻ ከስራ ወጥቶ ዘና የሚልበት ነገር ያስፈልጋል። ያ ነገር ቢፈጠር ህንጻ ብቻ አይደለም ማየት ያለብን እኛ።
ሰው በነፃነት የሚንቀሳቀስበት፣ የሚገበያይበት ምናምን ክፍት የሆኑ ቦታዎች፣ የግድ ቋሚ ገበያ አይደለም። እንደዚህ አይነት ቦታዎችን ያጣው ህብረተሰቡ። የሰፈር ልጅ የለም እኮ አሁን። ለምን የሰፈር መጫወቻ ሜዳ የለም? እድር መሰብሰቢያ እኮ የለም። አሁን እድር ለመሰብሰብ በጣም ከባድ ነው።
በተደጋጋሚ የምናየው አንድ ቦታ መልሶ ማልማት ሲባል መልሶ እዛ ላይ ተጨማሪ ህዝብን የሚያሰፍር ግንባታን ማምጣት። ልማት እኮ አረንጓዴ ቦታም ነው። ልማት መጫወቻ ቦታም ነው። ልማት ኳስ ሜዳም ነው።
ይህንን የሚያክል ከተማ ፓርክ የለውም። ምንድን ነው የምናደርገው? ሀብታምና ድሃንና ምናምንን እንዳይገናኙ እኮ እያደረግን ነው። ፓርክ እኮ የሰዎች መገናኛ ቦታ ነው። ሀብታም ድሃ አይልም። ለከተማው ውበት ነው። Living room ነው። እኔ አሁን ማንሃተን ነው ብዙ ጊዜ ነው እዚህና እዛ ነው የምኖረው። ያ ሁሉ ህዝብ ትንሽ ከተማ ውስጥ እኛ እዚህ ለትንሽ ቦታ ሳይሆን ለትልቅ building የምንሰራው እንትን ኪራይ ነው። ቁም ሳጥን ናት የሁሉም ሰው አፓርትመንት። የት ነው living room ኡ ስትል ፓርኩ ነው፣ ካፌው ነው፣ social life ኡ ነው። መኖሪያው ውጩ ነው፣ ውጩ ነው። ቤቱ የሚሄደው ሊተኛ ነው።
የአረንጓዴ ቦታዎች green area የምንላቸው over the last 10 years በምናይበት ጊዜ diminish እያደረገ እየቀነሰ ያለበት ሁኔታ አለ። 10ኛው master plan በሚቀረጽበት ጊዜና በሚተገበርበት ጊዜ የከተማዋ green spaces, open spaces diminish እያደረጉ ነው። እነዚህን diminish እያደረጉ ያሉትን green space እና open areas እንዴት መጨመር እንችላለን፣ እንዴት ከፍ ማድረግ እንችላለን ተብለው green area ውን ለማስፋት በተቋማት ደረጃ እየተነጋገርን እየተወያየን እየሰራን ነው ያለነው። በጠቅላይ ሚኒስቴሩ initiative riverside development በመሪ ፕላኑ ውስጥ ያለና ይተገበራል። ቢተገበር ደግሞ በጣም ለከተማው ማህበራዊና ኢኮኖሚያዊ ከዛም በላይ ደግሞ green ለማድረግ ይጠቅማል ተብሎ ከሚታሰቡት አንዱ በመሪ ፕላን ውስጥ የተካተተ የመሪ ፕላኑ አንድ element ነው ማለት ነው።
ከከተማ ፕላን ጋር የተያያዘውና በኢትዮጵያ እምብዛም ቦታ የማይሰጠው ሌላው ነገር የከተማ ዲዛይን ነው። ይህ ማለት ከመሪ ፕላን ቀጥሎ በተለያዩ የከተማዋ አካባቢዎች የሚከናወን የልማት እቅድ ነው።
ህንፃዎቹ እንዲናበቡ መጀመሪያ urban planning ኡ ከተሰራ በኋላ የ urban design መሰራት አለበት። ይሄ ካልሆነ ግን አሁን እንደምናየው የተዥጎረጎረ እርስ በርሱ የማይናበብ character የሌለው የህንፃ ግንባታ እናያለን ማለት ነው።
ለግንባታ ፍቃድ ስትሄድ ስላንተ ህንጻ ነው የሚያወራው። የራሴን ህንጻ ካንተ ጎን ብሰራ ስለኔ ህንጻ ነው የሚያወራው። የኔና ያንተ ህንጻ እንዴት ይገናኛል? ከሱ ቤት ራቅ ካንተ ቤት ራቅ ነው እንጂ እስቲ ይሄን ነገር harmonized ሆኖ እንዴት ሆኖ ለዛ አካባቢ ሳይረብሽ ተመሳሳይ ነገር ያውጣ የሚለው ነገር የለም።
እንደው ከቦሌ አየር ማረፊያ እስከ መስቀል አደባባይ ያለውን መስመር እንየው። አራት ፎቅ ብቻ የተሰሩ አሉ፣ ስምንት ፎቆች አሉ፣ 12 ፎቆች አሉ። አሁን ደግሞ ህንጻ ከፍታው ጨምሮናል ብሎ የሚሰሩ አሉ። የመዲናዋ መግቢያ መውጫ አንድ ወጥ የሆነ መንገድንና ህንጻዎችን የሚያስተሳስር ፕላን አልተገበርንም።
Local development plan ኑ ወይ ደግሞ አካባቢ ልማት ፕላኑ ይሄንን structural plan ኑን ተግባራዊ በምናደርግበት አንዱ ስልት ነው ማለት ነው። ስለዚህ እያንዳንዱ area ነበረው አለው። በተለይ በተለይ እነዚህ በ main city center ላይ ተግባራዊ ይደረጋሉ። ያለ urban design ፕላኑን ሳይከተል የሚሰራ ነገር የለም። በሚተገበርበት ጊዜ ግን ክፍተቶች ሊፈጠሩ ይችላሉ።
የከተማ ዲዛይን ስራ ቀደም ባሉት ጊዜያት በአዲስ አበባ ጥቅም ላይ ሲውል ነበር። ለዚህም በአንዳንድ አካባቢዎች ያለውን መናበብ ማየት ይቻላል።
ከ4 ኪሎ ትምህርት ሚኒስቴር ወደ 6 ኪሎ አንድ የከተማ ፕላንን የማስፈጸም አካሄድ ነበር። የሰፋፊ የእግረኛ ቦታዎች፣ አረንጓዴ ቦታዎች፣ institutions መስመር ማለት ስርዓት የማስያዝ ነገር ነበረ።
ብሔራዊ ቲያትር አካባቢ በምናይበት ጊዜ ሺህ ሰለሞን አካባቢ እስከ ለገሃር ድረስ ያለው side ያለውን ክፍተት በምናይበት ጊዜ ለመኪና የሚያስፈልገው ቦታ፣ ለ green spaces፣ ለእግረኛ የሚመች ላይና ታች እንደ ልብህ ያለ ፍርሃት የምትንቀሳቀስበት space ኦች ተፈጥረዋል።
ህንፃው ስታየው ከውጭ እኮ በጣም impress የሚያደርግ አይደለም። ውስጡ ግን ስትሄድበት ሰፊ ነው። Formal activity አለ በዚህ በኩል፣ በዚህ በኩል informal መነጽር የሚሸጥ፣ ማስቲካ የሚሸጥ፣ ካልሲ የሚሸጥ፣ መጽሐፍ የሚሸጥ ይኖራል። ስለዚህ የከተማን life ታይበታለህ።
ይሄን እንኳ appreciate አድርገን ማባዛት አልቻልንም። ይሄን መጠቀም አልቻልንም። ሰንጋተራ አካባቢ የተሰሩ ህንፃዎች ልክ ህንፃው አለ፣ ህንፃው ከፊት ለፊቱ የመኪና መንገድ ነው ያለው። ይሄ ራሱ ካጠገባ ያለንን ሀብት access አለማድረጋችን ያሳዝነኛል።
በአዲስ አበባ ቀደም ባሉት ጊዜያት የተሰሩት ህንፃዎችም ከአሁኖቹ ጋር ሲነጻጸሩ ጤናማ ከተማን ለመፍጠር የተደረገ ሙከራ ይታይባቸዋል።
ብዙዎቹን ህንፃዎች በዛ ጊዜ ብታያቸው የሆነ የ architectural cohesion አላቸው። ማለት መመነጻጸር ትችላለህ። ዲዛይናቸው የሆነ concept አለው።
ቦታ ላይ ከመሻማትና ከመውሰድ ይልቅ ለህዝብ መጠቀሚያነቱ የተሻለ እንዲሆን ተደርገው እየታሰቡ የተሰሩ ነበሩ የዛን ጊዜ።
የቆዩት ህንፃዎች impress ያደርጉኛል። ፊንፊኔ building የሚባል አለ እስጢፋኖስ ፊት ለፊት። Concept ኡ ደስ ይላል። እኛ ያለን concept plot አለን፣ አጥር አለን። አጥር ውስጥ ደግሞ ህንፃ ይቀመጣል በብዛት። እሱን ህንፃ ስታየው ለምሳሌ space፣ public space እና private space፣ የራሱን private space ለ public ኡ ሰጥቶታል። ስለዚህ በህንፃው ዞረህ መሄድ ትችላለህ፣ ትተላለፋለህ።
Commercial Bank ን ብታየው ነው really landmark የሆነ building ነው ለኔ። Simplicity ው፣ architecture ኡ ለአገሩ የሚመጥን፣ ውስጥ ውስጥ ገባ ይሞቃል አይሞቅም አይደለ? ውስጡ face ኡ ዝም ብሎ ተቀባብቶ ነው፣ aluminum sheet አለው የለው።
እኔ አሁን ሂልተን ሆቴል በጣም ከምወዳቸውና ከማደንቃቸው ህንፃዎች መካከል አንዱ ነው። ዘመናዊነትን ይዞ ምቾትን ይዞ በተወሰነ መልኩ የኢትዮጵያዊ አሻራ እንዲኖረው የተሞከረ ጥሩ ዲዛይን ነው ለኔ።
ነባር የሆኑትን ህንፃዎች respect ማድረግና historical የሆነ progression ከተማው ላይ መታየት አለበት።
ከሌሎች ታሪክ መረዳት እንደሚቻለው ከተሞችን በእውቀት፣ በእቅድና በመሪ ፕላን መምራት አለመቻል ጥፋትን ያመጣል።
በመጀመሪያው የኢንዱስትሪ አብዮት 1/3 የአውሮፓ ሕዝብ ሞቶ ነበር ይባላል። ከኢንዱስትሪ ጋር ተያይዞ የመጣ የከተማ ብክለት ለንደን በቀን ጨልማ ታውቃለች። ባርሴሎና ፈርሳ መሰራት ነበረባት። ፓሪስ እንደዚህ ውብ የምትባለው ከተማ የሞት አውድማ ተብላ ታውቃለች። እንደነ ቺካጎ አይነት ትልልቅ ከተሞች በእሳት ሁለት ሶስት ጊዜ መጥፋት ነበረባቸው። እንግዲህ እነሱ እየሞከሩ ነው ማደግ የነበረባቸው ቀዳሚዎች ስለነበሩ፣ እኛ ከኋላ ሆነን የምናያቸው ሰዎች መቼም የእነሱን ስህተት እየተከተልን መድገም አያስፈልገንም፣ ድንቁርና ካልበዛብን በስተቀር።
ሌሎች የአፍሪካ ሀገሮች ላይ ስንሄድ ቅኝ የገዟቸው ሀገሮች ህጋቸውን አምጥተው ነው ቁጭ ያደረጉት እዛ። እኛ ቅኝ አልተገዛንም፣ ግን የሌላን ሀገር ህግም ወስደን ለመተግበር አሁንም ገና ነን። ማለት መቀበል የሚለው ራሱ በመቀበል ደረጃ
እኛ እኮ 100 ጊዜ complain ብናደርግ ያው ነን። ሁላችንም we are ጥፋተኞች፣ ሁላችንም በቃ አጥፍተናል ብለን እንነሳ ነው። ያለውን ህግና ጥናት properly implement እናድርገው።
ከተሞችን በእቅድ ያለመምራት ችግር የሚያስከትለው አሉታዊ ተጽዕኖ በአዲስ አበባ ካለው የተወሳሰበ ሁለንተናዊ ቀውስ መረዳት ይቻላል። መፍትሄውም ጊዜ የሚያስፈልገው አይደለም።
ማንኛውም ልማት በከተማ ውስጥ በሚመጣበት ጊዜ ለልማቱ የሚነሳው ህብረተሰብ ነዋሪ የልማቱ አካል መሆን አለበት ብለን እየሰራን ያለው። አሁን ለምሳሌ የለገሃር ፕሮጀክትን በምታይበት ጊዜ ሰው ሳይፈናቀል part and parcel of the development ሆኖ የሚለማበት አንዱ እኛ ከሌላውም ከኛ ሊማር የሚችል እኛም ከሌላ ተምረን እየተገበርን ያለነው ጉዳይ ነው።
ከተማና ህንጻ ውስብስብ organism፣ ውስብስብ ህልውና ያላቸው ነገሮች ስለሆኑ በአንድ ሙያ በአንድ ሀሳብ የሚጠገኑ ነገሮች አይደሉም። የፖለቲካ፣ የህግ፣ የማህበራዊ ሳይንስ፣ የምህንድስና፣ የታሪክ፣ የጥበብ ውጤቶች ስለሆኑ አንድ ሙያ የሚፍጨረጨርበት መድረክ አይደለም። ስለዚህ የስርዓት ማበጀት ጉዳይ ነው። By the end of the day
እኔ ዋናው መንግስት ነው። መንግስት እነዚህን ተጠያቂነትን የሚያሰፍን ክትትል ካደረገ የማይስተካከል ነገር የለም።
ከተማን የሚሰራት ከተማን የሚገነባት ከተማውን እያስተዳደረ ያለ አካል፣ በሱ ስር ደግሞ የተዋቀሩ የተለያዩ መስሪያ ቤቶች፣ አስፈጻሚ አካላት ናቸው። እነሱ ከተማ እየገነቡ እንደሆነ ማወቅ አለባቸው። ከተማ እያስገነቡም እንደሆነ ማወቅ አለባቸው።
ከፍተኛ ትምህርት ተቋማት ዘንድ ያሉት ከተማ ነክ ትምህርቶችን ማስፋፋት ብቻ ሳይሆን ማጠንከር ይጠይቀናል። በለብ ለብ ትምህርት ምክንያት የሚያተርፉት መከራ ለረጅም ዘመን የማይድን አይነት በሽታ ትተውልን ይሄዳሉ። ከተማ ደግሞ የሺህ ዓመት ፕሮጀክት ነው።
ድሮ እንግዲህ አልደረስኩም እኔ ግን ህንጻ ሹም የሚባለው ይሄንን ነበር የሚያደርገው ይባላል። የህንጻ ሹሙ ሲወስን ነው በጣም በከተማ ደረጃ ነው የሚያየው ይባል ነበርና እንደው በዛ level አሁን ባለው ህግ ህንጻ ሹም ሳይሆን ራሱን የቻለ በቃ ተጠያቂነትም ያለው ኃላፊነቱ በሱ ስር ያለ እንኳን አንድ በሱ መሪነት የሚኖር council እንኳን ቢኖር የተለያዩ የ environment ኡንም የሁሉንም የሚያካትት ቢኖረን እኔ ማሻሻል እንችላለን ብዬ ነው የማምነው።
ለሀሳብ ጊዜና ዋጋ ስንሰጥ ብቻ ነው ዘመኑ ለሚጠይቀን ውስብስብ ጥያቄዎች ስርዓት ያለው መልስ ማዘጋጀት የምንችለው፣ ከተቀረውም ዓለም ጋር አብረን መጓዝ የምንችለው።